አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ ለጤናህ እንዴት ነህ? እኔ በጣም ደህና ነኝ። ኑሮ እንዴት ይዞሃል? የአዲስ ዓመት ጉዞና የኑሮ ዕቅድስ እንዴት እያሰብክበት ነው? መቼም የዕቅድ ሰው በመሆንህ ሁሉን በየፈርጁ እንደምታስኬደው አውቃለሁ። ይብላኝ ለእንደኔ አይነቱ ለዕቅድ የማይበቃ ሕይወት ላለው እንጂ አንተማ የሚመጣውን ታውቅበታለህ። ገና ካሁኑ የሚመጣው ነገር አስፈርቶኛል። ከስር ከስር የኑሮ ውድነቱ ላይ መንግስትም አላዝን ብሎ የሚጭንብንን እሴት ታክስ ነገር መጨረሻው ምን ይሆን? ከዚህ በኋላ ዋጋው የሚጨምረው ነገር ጉዳይማ አሳሳቢ ነው። እንግዲህ መብራት የለ ውሃ፣ ከአሁን በኋላ ቆጥሮ የምንከፍለው ሂሳብ ሳይሆን የምከፍለው ተጨማሪ ታክስ አሳሳቢ ነው ስልህ፣ በዚህ አያያዛችን ለምንተነፍሰው አየር፣ በእግር ለተጓዝንበት ጎዳና ሳይቀር ተጨማሪ እሴት ታክስ መባላችን አይቀርም። ውሃ ሲወስድ እያሳሳቀ ነው አሉ። የችግር ጎርፍ አጥለቅልቆ ሊወስደን ተቃርቦ እንሳቅ እንጂ ሌላ ምን አማራጭ አለህ አንተው? ለማንኛውም ይህ ጉዳይ እንዲሁ ቢከነክነኝ እንጂ የዛሬ ጉዳይስ የኑሮ ውድነት አይደለም። ዛሬ ሐሳብህን ታጋራኝ ዘንድ የወደድኩበት ሐሳብ ይሄ ሁሉም እየተነሳ ቀጣይ የኢትዮጵያ ምንትስ ነኝ፣ ፕሬዝዳንት ነኝ፣ መሪ ነኝ እያሉ የሚኮፈሱ ሰዎች ነገር ነው። መቼም ችግሮቻችን ከአፍ የሚጀምሩ አይደሉ። ዛሬ እያወሩ ያለማመዱንን ነገ እንደማያደርጉት ምንም ዋስትና የለንም። ምን ይበጃል፣ ምንስ ይሻላል ልልህ ነው።
እንግዲህ ምንድነው ያው ፕሬዚዳንት ለመሆን ብዙ መስፈርቶች ይኖሩታል። እኔ አሁን ባለሁበት ሁኔታ ማሟላት ያለብኝ ብዙ ነገሮች ይኖራሉ። አገር ነውና የምትመራው። የመጀመሪያው ያው ራስን ማዘጋጀት ነው። ዝግጅቱ already ከበቂ በላይ አልፏል። ዝግጅት ስል ራስን በማዘጋጀት እንግዲህ ፈጣሪ ካለ በሚቀጥለው 3 ዓመት፣ መቼም አዲሱ የፓርላማ የሚኖረው 2 ዓመት 3 ዓመት አላቅም exactly ጊዜውን፣ ግን ከዚህ በኋላ በሚኖረው የፓርላማ ውድድር ራሱ በግል ተወዳድሬ እሳተፋለሁ።
ሁሉም እየተነሳ ሀገር መምራት እችላለሁ እያለ እንዲህ መቆሚያ መቀመጫ እያሳጣን ተቸገርን እኮ። ምን ያህል ቢንቁን ነው ግን ወዳጄ እነሱ ገዢ እኛ ተገዢ እንደምንሆን ደምድመው የሚነሱት? እንደው ግን ዝም ብለህ ስታስበው ወዳጄ አሁን እኛ ችግር፣ ጭንቀት፣ መከራ፣ አልባሌ ቀልድና ፌዝ ቸግሮን ነው እንዲህ ያሉት ባለ ደልቃቃ ሐሳቦች ተጨማሪ ራስ ምታት የሚሆኑብን። እኛ መቼ የእነሱ ፍላጎትና ምኞት ቸገረናልን እንዴ? አሁንማ የሃይማኖት አባት በለው፣ ፖለቲከኛ በለው፣ ነጋዴ በለው፣ የፈረደበት የማኅበራዊ ሚዲያ አሽሙረኛ ሯጭ በለው፣ የሰፈር አውደልዳይ እየተነሳ ሲያሻው ንጉሥ ሲለው ፕሬዝዳንት፣ ብቻ ምን አለፋ ሁሉም እኛ ላይ የልጅነት ህልሙን መኖር ይፈልጋል። እንዳለመታደል ሆኖ የእኛ ነገር የማይሆን ከሆነ ከራረመ እንጂ እንዲህ አይነቱን ዋጋውን መስጠት ነበር። እኔማ ዝም ብዬ ነገሩን ሳስበው ይህ ነገር የአእምሮ መቀንጨር የሚሉት ነገር ሳይሆን አልቀረም። ሰው እንዴት ከምንም ተነስቶ ቃላት ገጣጥሞ መናገር ስለቻለ ብቻ ሁሉንም ነገር ማድረግ የሚችል ይመስለዋል። መነሻ ሳይኖረው ፕሬዝዳንት ሆናለሁ፣ ንጉሥ ሆናለሁ፣ ሌላም ሌላም ያልተጨበጠ ቅዠቱን ካልኖርኩ ይላል። ሀገር መምራት መቼም ረክሷል ብለው ይሆን እንዴ? ደግሞ እኮ የሚገርመኝ ምን እንደሆነ ታውቃለህ? የውንብድና ስራቸውን የሚጀምሩት ባገኙት አጋጣሚ ሁሉ ነው። የቀበሌያቸው ኃላፊ መሆን በጣም ተሳካ የሚሉትን እውቅና ካገኙ አንደበታቸውን አሳምረው የራሳቸውን ደቦ ሰብስበው መምራት እንደሚችሉ የሚያስቡ የሐሳብ መካኖች ያለምንም ይሉኝታ ሊቀልዱብን እየፈለጉ እንደሆነ አልታዘብክም ወዳጄ ምክረሰናይ? ድንቅ መምራት የዕለት ውሎውን በቅጡ የማይመራ ሁሉ እኮ ነው ሀገር ስለ መምራት የሚዘባርቀው። ግድ የለህም ወዳጄ፣ እንዲህ ያለ አቅማቸው ኢትዮጵያን የምታክል ትልቅ ሀገር እንምራ የሚሉት ይህን ሕዝብ ለመምራት ምንም የተለየ ጥበብ አያስፈልግም ብለው አስበው ይሆናል እኮ። እንዲህ ማለቴ ዝም ብለው ሲያዩን የምንፋጀው በሆነው ባልሆነው በመሆኑ አንዱን የፍጅት ሰበዛችንን መዘው አውጥተው እኛ ስንባላ እነሱ ሊበሉ እያሰቡ ይሆናል እኮ።
ከዚያ ባሻገር ግን እወራረዳለሁ። እንዲህ አይነቱ ሰዎች ሊመሯት የሚያስቧትን ኢትዮጵያ ከዳር እስከ ዳር እንደማያውቋት እርግጠኛ ነኝ። ምክንያቱም እሱን ቢያውቁ ኖሮ አንደበታቸውን ሰብስበው ይቀመጡ ነበራ። እንዴ ለእነዚህ ሰዎች ኢትዮጵያን ሲያስቧት ሲያስቧት የእጃቸው መዳፍ ትመስላችኋለች እንዴ? ለዛ ሳይሆን አይቀርም እንደ ቀላል ሀገር መምራት ፈልጋለሁ የሚሉት። ምንና ብድር ያስቃሉ በግድ አሉ። ያው ህመሙ ሁሉንም ተጫጭኖ የለ። ግማሾቻችን ቀዳሚ ታማሚ ለመሆን መልምሉን እያልን ነው። ሌላው በእነርሱ ለመመራት የተዘጋጀ ሲሆን የቀረው ደንዝዞ የቱ ምድብ ውስጥ መግባት እንዳለበት ያላወቀ ይመስለኛል። ምን ይደረጋል ብለህ ነው? ጊዜ የሰጠው ቅል ድንጋይ ይሰብራል አይደል የሚባለው? እድልና አጋጣሚው የሰጠው ሁሉ ይፈንጭብን። አሁን ባለፈው ምን ታዘብኩ መሰለህ? የሰፈራችን ትልቅ እድር አለ። እናልህ የእድሩ ሊቀመንበር ገና በአፍላ ወጣትነታቸው ቦታውን የያዙ ናቸው። በሊቀመንበርነት ቦታቸው ላይ እንዳሉ ሁለት መንግስት አልፎ ሶስተኛው ላይ ናቸው። እናልህ አሁን ዕድሜያቸው 80 ሲሻገር ማየቱም እንደ ልብ መንቀሳቀሱም ከባድ ሆነ። እንደው ምን አለ ክብራቸውን እንደጠበቁ እድሩን ቢለቁ። እሳቸው ሆዬ ትምህርቱን እንኳን ከ10ኛ ክፍል ያላሻገረ የሰፈር ጎረምሳ ልጃቸውን እድሩን ካልተረከበው ብለው ሲራገሙና ሲያስፈራሩን አይቼ አፈርኩ፣ አዘንኩ። በእውነት ነው የምልህ፣ እንደው እኔ ለእሳቸው ተሸማቀቅኩ። አሁን 10 100 ብሮችን በአግባቡ መቁጠር የማይችል ልጅ ምኑን ከምን ሊያደርገው ነው ብዬ ወቀስኳቸው። ለነገሩ እንዲህ ለምደን እኮ ነው በኋላ ሀገር ማስተዳደር ራሱ ቀላልና ከዘርዘር የሚተላለፍ ስራ የሚመስለን። መቼም ኢትዮጵያ ውስጥ ስልጣን በለው እውቅና ለሀገር ቁም ነገር ሰርተ ሳይሆን እድልና አጋጣሚ ሲሰጥ የምታገኘው በመሆኑ ሁሉም ቀላል አድርጎታል። ይኸው ቀን የሰጠው የእኛ ወረዳ ስራ አስፈጻሚ ባለፈው ነዋሪዎቹን ሰብስቦ እንደው ብዙ ያልተገለጸችልኝን ነገር ካወራ በኋላ አምልጦት ይመስለኛል። አልሆን ብሎኝ እንጂ የዚህ ሰፈር ሰው ሳይሆን ሀገር ማስተዳደር የሚችል እውቀት ያለኝ ነኝ ብሎ አረፈው። እኛ እኮ እውቀቱን እናውቀዋለን። ነዋሪ እያስፈራሩ ከመታወቂያ እስከ ቀበሌ ቤት በብር መሸጥ አሁን የተለየ እውቀት የሚፈልግ ጉዳይ ሆኖ ነው እንዲህ የሚለው እያልኩ ስብሰለሰል ቆይቼ ስብሰባው አለቀ። ወዳጄ በዛብህ ይሙት እንደው ችየው እንጂ ሳቄ አምልጦኝ ስቄያለሁ። አለማፈሩ እንዲህ ሲያዩት እኮ ከበሮ በሰው እጅ ሲያዩት ያምር ሆኖባቸው ነው ሀገር ስለ መምራት የሚያስቡት። ቀበሌውን ማስተዳደር አቅቶት እኮ ሁሉም ነገር ቅጣምባሩ ጠፍቷል። አንድ ሰሞንማ ቀጣይ የኢትዮጵያ ፕሬዝዳንት ሆናለሁ እያለ እንደው ብዙ ያልተገባ ተግባር ሲያደርግ የነበረ ሰው ነበር። የት ገብቶ ይሆን? መቼም የኛ ነገር በምንም እርግጠኛ መሆን አይቻልም እኮ። ሳልሰማ ፕሬዝዳንት ሆኖ ይሆናል እኮ። እንደ አያያዛችን አይደረግም ማለት ከባድ ነው ወዳጄ። ሀገር መምራት በቁመና ነው፣ በልብስ ነው፣ በተግባር ነው፣ በቄንጠኛነት ነው። እንደው በምን እየመዘኑን ነው ቀጣይ እንትን ሆናለሁ እያሉ ልባችንን በንዴት ዝቅ የሚያደርጉት? እንዴ አልበዛም እንዴ? እንከባበር እንጂ ወገን። እንዲሁ ዝም ስንል ከነጭራሹ የሌለን መሰላችሁ እንዴ? እዛው ኑሯችሁ ላይ መሪ ሁኑ፣ እዛው ቤታችሁ ላይ ፕሬዝዳንት ሁኑ። ምርቱን ከገለባው መለየት እኮ አቃተን። እንደው ሀገር ለመምራት ንግግር ብቻውን ምንም ፋይዳ የለውም። ሰርተን የምናሰራ እንሁን። ሙያችንና ችሎታችንን እንለይ። በይሉኝታ ሽቶ በመቀባት መልክ ወልውሎ በመምጣት አሊያም በእግር ሀገር አይመራም። ሀገር የምትመራው በሰከነ አንደበት፣ በአርቆ ሐሳቢነትና በተግባር ነው። ለነገሩ እኛ አፍሪካውያን አልታደልንም። እንዲሁ ዝም ብለን ስንባክን መክነን ቀርተናል። ይልቅስ እንምራችሁ ከሚሉን ይልቅ ምሩን ለምንላቸው ዕድል እንድንሰጥ ፍቀዱልን። በግራ በቀኝ በማይሆን ማጭበርበር አታወናብዱን ማለት ያሰኛል። እንዲህ የምለው እኮ ችግራችን መምራት የምችለው እኔ ነኝ የሚል መጥቶ ሁሉንም ስለሚከልለን አማራጭ እንዳናይ ስላደረገን ነው ባይ ነኝ። ለማንኛውም ወዳጄ ምክረ ሰናይ፣ ከሰሞኑ በአእምሮዬ ሲመላለስ የቆየውን ጉዳይ እንዲህ ከትቤ ልኬልሃለሁ። የዛሬን በዚህ አበቃው። ሳምንት እስክንገናኝ በቸር ቆየኝ። አክባሪ ወዳጅህ አሳሩ በዛብህ።
ወዳጅ አሳሩ በዛብህ፣ ለጤና እንደምን አለ? እኔ በጣም ደህና ነኝ። ወዳጄ ምን ነው እንዲህ ተጠፋፋን? መጪው ዘመን መለወጫ ሳይመጣ ከሰሞኑ ተገናኝተን አንዳንድ ነገሮችን ላይ እናወጋለን። እስቲ ወዳጄ፣ ቀጣይ ዓመት ኑሯችንን በእቅድ ስለ መምራት ያነሳው ሐሳብ እውነት ነው። በእቅድ መመራትን የመሰለ ነገር የለም። ቢሆንም እንዳልከው ኑሮው እየከበደ መምጣቱ ፈተና እንደሚሆንብን እርግጥ ነው። ታዲያ ይህን ጊዜ እንዴት በብልሃት እንለፈው የሚለው ጉዳይ መሰረታዊ በመሆኑ እንደ ሀገርም እንደ ግለሰብም ልናስብበትና ልንተሳሰብ የሚገባን ጊዜ ነው እላለሁ። የመብራትና የውሃ ተጨማሪው ክፍያ ጉዳይ ያነሳው የተጨማሪ እሴት ታክስ ነገር ኑሯችንን አስቸጋሪ እንደሚያደርገው እርግጠኛ ነኝ። ቢሆንም እስከ መጨረሻው እስትንፋስ ድረስ መኖራችንን እንቀጥላለን። ወዳጄ፣ ምንም ቢሆን ግን የዚህን ያህል ስጋት አይግባክ፣ መፍትሄ ማሰብ እንጂ ስጋት ምን ሊረባ ብለህ ነው? ሌላውን አብረን እየኖርን እናያለንና አትሸበር። ዛሬ እኔን ሰናይ ምክር ጠቅሰህ ያነሳው ሐሳብ እውነት እልሃለሁ ብዙ ጊዜ አስተውየው የማላውቀው ግን ልብ ልለው የሚገባ ጉዳይ ነው። እነዚህ ሰዎች ከአፍ የዘለለ ተጽዕኖ ያመጣሉ ብዬ ባለማሰቤ እንደ ቀልድ ስለማስበው እስከዚህም ቦታ ሰጥቼው አላውቅም ነበር። አንተ የጻፍክልኝ ደብዳቤ ስመለከት ግን ነገሩ እውነት ሆኖም ጭምር ስላየሁት እኔም ሐሳቤን ላካፍልህ ወደድኩ። የጥንት ግሪካውያን የሰው ልጅ ዕጣ ፈንታውን ይዞ ይወለዳል ይሉ ነበር። ይሄ ምን ማለት ነው ካልከኝ፣ እዚህ ምድር ላይ ስትፈጠር ሁላችንም የተፈጠርነው ከወላጆቻችን በወረስነው ሙያና ሥራ ነው ብለው ያምናሉ። ለምሳሌ የንጉሥ ልጅ ንጉሥ እንጂ ወታደር፣ የጦር መሪ፣ ፈላስፋ፣ የተውኔት ሰው አይሆንም። የወታደር ልጅ በምንም ተአምር ንጉሥ አይሆንም። ሊሆን የሚችለው ወታደር ብቻ ነው ብለው ያምናሉ። ይሄ እንግዲህ ለሁሉም የሙያ መስክና የሕይወት ጉዞ በጠቅላላ የሚያግዝ ነው። ለዛም ይመስላል ነገሥታቱ ከአማልክቱ የተመረጡ ናቸው ብሎ ስለሚያምን እነሱ ላይ አያምፅም። ሲያጠፋም አማልክቱ ይቅጡት ብለው ይተዉት ነበር። ሰዎች ዕጣ ፈንታቸው በተሰጣቸው ሙያ ላይ እንዲያድጉ ድጋፍ ይደረግላቸዋል። ከነገሥታት የተወለደ ልጅ ንጉሥ ለመሆን ከልጅነቱ ጀምሮ ይሠራበታል፣ ይሰለጥናል። ለዛም ነው ያንን ታላቅ ስልጣኔ መፍጠር የቻሉት ብዬ አምናለሁ። ንጉሥ ለመሆን የሚያስፈልጉትን ስልጠናዎችና ትምህርቶች ሁሉ ገና ነፍስ ሲያውቅ ጀምሮ ይሰጠዋል። የወታደሩ ልጅም እንደዛው ነው። የውትድርና ስልጠናው የሚሰጠው እንደዛው ነው። አንድ ወታደር ንጉሥ፣ ነጋዴ፣ ፈላስፋ፣ ገበሬ ለመሆን አያስብም። የእርሱ መነሻም መድረሻም ወታደር መሆን ስለሆነ ጥሩ ወታደር ይወጣዋል። ሁሉም ከልጅነቱ ጀምሮ በተሰራበት ማንነት ላይ በበቃበት መስክ ላይ ያለ የተባለ ሰው ይሆናል። ለዛም ይመስላል የዛ ዘመን ፈጠራዎች፣ ስልጣኔዎች ዛሬ ድረስ ተሻግረው መታየት የቻሉት። ታዲያ ዘመን በብዙ እየተቀያየረ ሁሉም ነገር በሂደት እየተለዋወጠ ዛሬ ሰለጠነ የሚባለው ዘመን ላይ ደርሰናል። ወደ እኛ ሀገር ስትመጣ ደግሞ ሰዎች ሀገር ለመምራት በሰላማዊ መንገድ በሰላማዊ ሽግግር የመጡበት ጊዜ ቢቆጠር ከኢትዮጵያ ታሪክ አንጻር ነቁጥ የምንለው ነው። እንደ እውነቱ ከሆነ አሁን የደረስንበት ዘመን ምክንያታዊነት፣ ጥበብ እና እውቀት ሲኖረን ነበር ሀገር ለመምራት ማሰብ የነበረብን። ምን ዋጋ አለው? ዛሬም ሀገር መምራትን የምናስበው ከነባራዊ ሁኔታ በራቀ እና ካለን ችሎታ ጋር በጭራሽ በማይገናኝ መልኩ ነው። የእኛ ነገር አንተ እንዳልከው እብሪት፣ ንግርት፣ ሴራ፣ ጦረኝነት፣ ከዛ ሲወርድ ተራ ብሽሽቅ እና መሰረት የሌለው ራስ መተማመን ስናዳብር ጎልቶ የሚወጣ የተደበቀ ባህሪያችን ነው። እውነት እውነቱን ካወራን ንጉሥ በለው ፕሬዝዳንት፣ ጠቅላይ ሚኒስቴር አሊያም ባለስልጣን ለመሆን ከፖለቲካ እውቀት ያስፈልጋል። ከፖለቲካው ባለፈ ዓለም አቀፍ ሁኔታን ከምንም በላይ ሀገርን በጠራ ሕሊና ማወቅና መረዳት ትልቁ እውቀት ነው። እንዲሁ በስሜትና እፈልጋለሁ ባለ ብቻ ሀገር አይመራም። በሚገባን ልክ ያላወቅነውን ሀገር እና ሕዝብ እመራለሁ ብሎ በየዋህነት ማሰብ ትክክል አይደለም። በዚህ አመለካከት እገፋለሁ ብሎ የሚያስብ ካለ ግን ዓይንን በጥቁር ጨርቅ ሸፍኖ ፈረስ እጋልባለሁ ብሎ አንበሳ እንደመጋለብ ነው ሲመስለኝ። እንዲህ አይነት እቅድ ያላቸው ሰዎች ካለፈ የዓለም ታሪክ የተማሩ ከሀገራቸውም ታሪክ የተገነዘቡት ነገር እንደሌለ ያሳያል። እርግጥ አንድ በጭፍን ልንደመድም የማንችለው ሀቅ ቢኖር ልጆቻችንን ከልጅነታቸው ከሰራንባቸውና ንቃተ ሕሊናቸውን በዚህ መልክ እየቃኘን ካሳደግናቸው፣ የሚገባቸውን ድጋፍ ካደረግንላቸው ሀገር ምሩ ተብሎ የሚሰጣቸው እንጂ እንምራ ብለው ከሕዝብ ጋር ግብ ግብ የሚገጥሙ አይሆኑም። ስለዚህ ልጆች መሪ እንዲሆኑ የምትፈልግ ከሆነ ወዳጄ አሁኑኑ ስለ ሀገር እያስተማርክ ጥሩ መሪ ምን ማለት እንደሆነ አንተም እያስረዳህ የተለያዩ ሀገራት ታሪኮች እንዲያነቡና የሀገር መሪነትን ብቃት እንዲያዳብሩ እያደረግክ አሳድጋቸው።
አለበለዚያ እኛም የድርሻችንን ሳንወጣ እንዲሁ ዝም ብለን ምሬትና ነቀፋን ብቻ እያስተጋባን የምንቀጥል እንሆናለን። እነዛ መሪ ካልሆንን እያሉ የሚፎክሩትና አጋጣሚውን ሲያገኙ መሪ የሚሆኑት ደግሞ እንዲሁ በጀመሩት መንገድ አንዳቸው አንዳቸውን እያበረቱ አዙሪቱ ይቀጥላል። በተረፈ የሰፈራችሁ ጉድ ማለቂያ ያለው አይመስልም። እድሩን በሦስትና አራት መንግስታት የመሩት የእድር ሊቀመንበር መሆኑ እኛ የወረዳችሁ ሥራ አስፈጻሚ ነገር ባለጌ ባያፍር የባለጌ ዘመድ ያፍር የሚሉትን አባባል የሚያስታውስ ነው። ለማንኛውም የዛሬም በዚሁ ላብቃ። አክባሪ ወዳጅህ ምክረሰናይ።